ተዝናኑልን እያሉ ነው። Talent ኦች ካላችሁ እስኪ የሚገርም talent ጻፍ አድርጉት፣ መልሰን ደውለን ልናገኛችሁ እንሞክራለን። ሚስጥር ካላችሁ የምትሉት በየቦታው ብዙ ሚስጥር አለ። እንደውም ይሄ ፕሮግራም ከተጀመረ ጀምሮ እንዴ ሰው ሁሉ በሆዱ ይሄን ሁሉ ይዞ ነው እንዴ የሚንቀሳቀሰው እስክል ድረስ ገርሞኛል።
አዎ፣ እንደገና ደግሞ እንደዚህም አይነት ታሪክ አለ እንዴ እስከምትል ድረስ ማታውቀው አይነት ታሪክ ሁሉ ትሰማለህ። ሚስጥር ከተባለ
አንዳንድ ፊልሞቻችን ላይ ብሎ ያልሆነ ነገር ምናምን እንዲህ አይነት ታሪክ በየቤቱ እያለ ይሄን ነበር መስራት። አዎ፣ ምክንያቱም እውነተኛ ነው። ስለዚህ ሚስጥር ካላችሁ እንደ ይሄኔ ሚስጥር ያስተምራል እኮ ይሄኔ ገጠመኝ እኮ አይድረስባችሁ፣ ወይ ደግሞ እንዲህ አለ አፍኜ ይዤዋለሁ፣ ማንነታችሁ አይታወቅም፣ ትተነፍሱታላችሁ። ስልካችን በዚህ ነው፣ ጻፉልን።
0963 13 24 77 ነው ስልካችን። 0963 13 24 77 የጽሁፍ መልእክት ብቻ፣ አትደውሉ።
አይ ጽሁፍ መልእክት ብቻ። ዛሬ የሚስጥር መተንፈሻችን ምን ያህል የወንድ ሀገር እንደሆነ ማለት ይሄ ደፈራ ጉዳዮች በጣም በቃ ሊያባራ አልቻለም። የዛሬ በጣም የሚገርመው በሶስት ሰዎች የመደፈር አደጋ አጋጥሟታል። ከአንዱ ጸንሳለች፣ ግን ድንግል ሆና ነው የጸነሰችው።
እንደዚህ ያጋጥም።
ሁለታችንም ፈጠጥን።
ለየት ያለን እስኪ ድንግል ሆኖ መጸነስ እንደዛ ነው የሚለው text ኡና እደውልና የሆነውን ነገር ሁሉ ትንገረን። የየሰው ህይወት የየሰው ኑሮ በጣም ይገርማል። እና ማንነታችሁ ሳይታወቅ የምተነፍሱት ነገር ካለ በሚል ነው። የሚስጥር መተንፈሻው ከተከታዮቹ መልእክቶች በኋላ ይቀርባል። ፕሮግራሙ ታዲያስ አዲስ ነው ያለነው ሸገር ላይ ነው።
Hello።
ጤና ይስጥልኝ።
አቤት።
እንደምን አመሸሽ እህታችን ሰይፉ ፋንታሁን ነኝ ከታዲያስ አዲስ።
ወይ ሰይፉ እንዴት ነህ?
ሰላም ነሽ?
አለሁ እግዚአብሔር ይመስገን።
የጽሁፍ መልእክት ጽፈሽ ነበር ወደኛ?
አዎ ጽፌ ነበር።
ድንግል ነኝ ግን ነፍሰ ጡር ነኝ እርጉዝ ነኝ ይላል። ያንቺ መልእክት ነው?
አዎ ልክ ነህ።
ትንሽ ግራ የሚያጋባ ነገር ስለሆነ ነው የደወልኩልሽ።
አዎ ግራ የሚያጋባ ነው፣ ግን ታሪኩ ያው ከ11 ዓመት በፊት የነበረ ነው።
እሺ።
ለማንም ስላልተናገርኩ።
አሃ፣ ከአሁን በፊት የነበረ ሚስጥር ነው።
ከ11 ዓመት በፊት። አዎ።
ምንድን ነው የተፈጠረው?
ያው ልጅ ነበርኩኝ ቢያንስ የ19 ዓመት ምናምን ብሆን ነው። እና ዘመዶች ነበሩን ወደዛ ወደ ድሬዳዋ እነሱ ጋር እየኖርኩኝ ከዛ ወደ ጅቡቲ የሆነች ሴትዮ ልውሰድሽ አለችኝ ለስራ ማለት ነው።
እሺ። እሺ።
እና እሷ ልውሰድሽ ብላኝ ጅቡቲ ሄድኩኝ። ከዛ የገባሁባት ሴትዮ እንትን ነበረች፣ ያው የድሬዳዋ ሰው ሆና ባሏ ግን ጅቡታዊ ነው።
እሺ።
እና እሷ ጋር እየሰራው በቃ ከቤትም አታስወጣኝም። በቃ እዛው ነው። እና አንድ ሽማግሌ ያሉ የባሏ ዘመድ ናቸውና ተኝቼ ሌሊት እንትን ሲሉ እንትን አሉ ይደፍሩኝ ማለት ነው። ከዛ በወንበር መትቻቸው ተነስቼ ወጣሁ ሌሊት ማለት ነው።
እሺ።
እና ቋንቋ ምናምን አልችልም ነበር። ከዛ አንድ አበሻ አገኘችኝ እዛ የምትኖር ማለት ነው ጅቡቲ ውስጥ። አሁን እሷ ደግሞ የምትኖረው እንደዚህ ወንዝ ዳር ሆኖ በላስቲክ ቤት ሰርታ ነው። ብዙ አመቷ ነው እዛ መኖር ከጀመረች ማለት ነው። ቤት ምናምን የላትም። እና የሆነች ባዶ ባዶ በላስቲክ የታሰረች ቤት ሰጠችኝ እዛ እንድኖር ማለት ነው፣ እንዳድር ለጊዜው ማለት ነው።
እሺ።
እና አላየሁትም። ትልቅ ወጣት ነው ሊደፍረኝ እሱም እንደዛው እንደገና ሲል ያው ታገልኩት። ግን ያው እንትን አልነካኝም። ግን ፈሳሹ እንትን ብሏል መሰለኝ። እርጉዝ ነበርኩኝ አላወኩም።
አሃ፣ ሊደፍርሽ ሲል ድንግልም ሆነሽ ግን ደግሞ የዘር ፍሬው
አዎ ውስጤ ገብቷል መሰለኝ። እና እሱም በቃ ድንግል መሆኔን ሲያውቅ ተወኝ። ያው ግን ፈሳሹን እንትን ብሎብኛል።
አሃ እሺ።
አዎ እና እንደዛው ያው እኔ በቃ ስላልነካኝ ምንም እርግዝና የለም ብዬ ነበር ያሰብኩት። ከዛ እንደገና አንድ ደግሞ እንደዚሁ ኢትዮጵያዊ ሆና ባሏ የዛው ዜጋ ቤት አስገባችኝ፣ ይቹ ልጅ ያስጠጋችልኝ ማለት ነው።
እሺ።
ደግሞ እንደገና እዛም ስሰራ እቺ አሁን ያልኩት ሴትዮ ኢትዮጵያዊዋ አረብ ነው ያከራያት ቤቱ ማለት ነው። እና ስራ ነው የሚሉት እሷም ባሏም እየሰራው እንደገና ያከራያት ሰውዬ ደግሞ ሽማግሌ እኮ ነው። እንደገና ደግሞ እሱ እንደዚሁ እሷ በሌለችበት መጥቶ እንትን በአበባ ማስቀመጫ ጭንቅላቱን መታሁት እና ከዛ ቤት ደግሞ ወጣው እንደገና።
እሺ።
አሁን ከዛ ቤት ወጥቼ እንደዚሁ ኢትዮጵያዊ ሆኖ ምግብ ቤት ያላቸው አለ እነሱ ጋር ተቀጠርኩኝ። ከዛ ሳይ ሆዴ እንትን እያለ ማቅለሽለሽ ምናምን እንትን አለ። ከዛ በቃ አስሬ እንደዚህ ስተፋ ምናምን ከዛም አስወጡኝ። በቃ እንደዚህ ያው ማቅለሽለሽ ስሜት አለው እርጉዝ ስትሆን እና አስሬ ጊዜ ስተፋባቸው ምን ስል ከዛ አስወጡኝና ወጣሁ።
አዎ።
ከዛ ያንን ልጅ አገኘሁት፣ እንደዛ ያደረገኝ ልጅ ማለት ነው። ከዛ አግኝቼው ነገርኩት፣ እንደዚህ እንደዚህ እርጉዝ ነኝ ስለው አጠገቤ እንዳትደርሺ ብሎ አስፈራራኝ። ከዛ ለሰዎች አማክሬ በቃ አስወጪው ምናምን ብሎኝ ሐኪም ቤት ስሄድ ደግሞ ሐኪም ቤት ስሄድ እንደዚህ እንትን ስሎሽ አይቻልም፣ ስለዚህ ወይ ከወንድ ጋር እንትን ማለት አለብሽ ምናምን አሉኝ።
አሀ ድንግል ነሽ?
አዎ ድንግል ነኝ፣ አይቻልም እንደዚህ ማድረግ፣ ወይ ከወንድ ጋር ተገናኝና እንትን ነይ ተመልሰሽ ምናምን አሉኝ። ከዛ እንደዛ ሆኜ ደግሞ ሰው ወንድ ለመቅረብ በጣም ተቸግሬ ነበረና
ማለት የግድ ድንግልናሽ መሄድ አለበት ጽንሱ እንዲወርድ ነው እነሱ የሚሉት?
አዎ እንደዛ ሲሉኝ ከዛ በቃ ሰው ለመተዋወቅ ወንድ ለመተዋወቅ ብዬ ብዙ ጊዜ ፈጀና በቃ እንትኑ አለፈበት ጊዜው።
ያሉት። እሺ። እሺ ተወለደ ልጁ?
አዎ ተወለደ። በቃ
አሁን የ11 ዓመት ልጅ ነው።
አዎ አሁን 11 ዓመቱ ነው።
ከማን የወለድሽው ይመስልሻል? ምክንያቱም አሁን ሶስት የመደፈር አደጋ ደርሶብሻል።
አዎ ሁለቱ አልነኩኝም፣ ግን ከዛኛው ልጅ ነው በቃ ማነው ባህሩ ዳርቻ ተኝቼ ስለነበረበት ጊዜ
እዛ ጅቡቲ ማለት ነው።
አዎ ጅቡቲ ነው። እሱ የድሬዳዋ ልጅ ነው። አሁን እንደዚህ እያልኩ ያደረገኝ ማለት ነው።
ስለዚህ አሁን ልጁ የ11 ዓመት ልጅ ነው። አባቱ ልጅ እንዳለው አያውቅም። በዚህ ላይ ደግሞ የመድፈር ሙከራ ያደረገ ሰው ነው።
ስላልነካኝ ገባ ስላልነካኝ እንደ በቃ አልነኳትም ብሎ ነው እሱ የሚያስበው ገባ። እንደዛ ማርገዜን ነግሬው ነበር፣ ግን ሁለተኛ አጠገቤ እንዳትደርሺ ብሎ አይቼው አላውቅም። እና የድሬዳዋ እንደሰማሁት ሆነ የድሬዳዋ ልጅ ነው ብለውኛል። እዮብ ይባላል ስሙ። እንግዲህ እዛ የሚጠራው እዮብ ነው፣ ሌላ ስም ይኖረው አላውቅም።
ስለዚህ አሁን የልጄን አባት አፋልጉኝ ነው የምትይው?
አዎ እንግዲህ የሚሰማኝ ካለ ደስ ይለኛል። ለምን አሁን ያለሁበት ህይወትም ጥሩ አይደለም። በቃ እዛም ድሬዳዋም ማለት ለመሄድም አስቸጋሪ ነው። ማን ብዬ እንደምፈልገውም ግራ ገባኝና በቃ ምናልባት በዚህ በሬዲዮ እንኳን ባገኘው ብዬ ነበር ሀሳቤ ከተሳካልኝ።
እንግዲህ እንዲህ አይነት ነገር ይሆናሉ። የመጀመሪያ ጥያቄ ነው። ሚስጥርሽን ስላጋራሽን በጣም ደስ ብሎናል። ምናልባት ባንቺ ላይ የደረሰው የህይወት አጋጣሚ በጣም አሳዛኝ ቢሆንም ማለት ነው፣ ግን ጥንካሬሽ በጣም ነው የሚገርመው። በጥንካሬሽ ቀጥይበት። የሚያደምጡን ከሆነ እንግዲህ ያንቺን የህይወት ታሪክ ይሄ ነገር እኮ ሊሆን ይችላል በሚል ቅድም እንዳልሽውም ድሬዳዋ አካባቢ ከሆነ ያለው የልጅሽ አባት እሱን የማፋለግ ስራ እንሰራለን።
እሺ
አይዞሽ፣ እግዚአብሔር ከሁላችን ጋር ይሁን። አይዞሽ፣ ጠንከር በይ።
እሺ ሰይፉ፣
እንዴት አገኘሽው?
ይገርማል። ማለት የ11 አመት ከ11 አመት በኋላ ምናልባት እንግዲህ እሱ አሁን ልጇም አድጓል። ያ ስሜቷ የተጎዳው ስሜቷ ደህና ነች። ግን ዝም ብዬ ሳስበው እንደዚህ ይፈጠራል እንዴ? ማለት ድንግል ሆኖ መጸነስ እንደዚህ ሰምቼ አላውቅም ከዚህ በፊት። ለዛ ነው
እኔም ሰምቼ አላውቅም። እንደው ዝም ብዬ እንደው ከሰማን ደወል ላድርግ ወደ ሴማ ዶክተር ሰለሞንን ላፈላልገው። ግን መጀመሪያ መልእክቶች እናድምጥና ምክንያቱም እንዲህ ነገር ሊያጋጥም ይችላል ወይ ድንግል ሆኖ መጸነስ፣ ከዛ ደግሞ እንደው በመድፈር ከሆነ መቼም ጽንስ ማቋረጥ ከደፈራ ጋር በተያያዘ ከሆነ አንዳንድ ቦታዎች ላይ ጽንስ እንዲቋረጥ ይደረጋልና እንደገና ጽንሱን ለማቋረጥ ደግሞ ከወንድ ጋር ግንኙነት ለማድረግ መገደድ ስለማይቻል ድንግል ሆኖ ጽንስ ማቋረጥ ስለማይቻል ይሄ ነገር አለ ወይ? እውነትም በዚህ ጊዜ ከ11 ዓመት በፊት የነበረ ሚስጥር ነው የሰማነው። እስቲ ከ11 ዓመት በኋላ አሁን ባሉት ሁኔታዎች ላይ ያጋጥማል ይሄ ነገር? ዶክተር ሰለሞንን ወደ ሴማ ደወል አድርጌ ለማግኘት እሞክራለሁ። መጀመሪያ ግን መልእክቶች እናድምጥ። የምታደምጡት ታዲያስ አዲስ ነው። ቀደም ሲል እንግዲህ ሚስጥር ያካፈለችን አድማጫችን ድንግልም ሆኜ ጸንሼ ነበር የሚለውን ነገር ስትነግረን እንዲህ አይነት ነገር ሊያጋጥም ይችላል ወይ በሚለው ላይ ወደ ሴማ የህፃናትና የእናቶች ክሊኒክ ደወል አድርጌ ያለው ዶክተር ሰለሞን መስመር ላይ አለ። እንደምን አመሸህ ዶክተር?
እንደምን አመሸህ ሰይፉ፣ ሰላም ነው
አለሁ። ምናልባት ታሪኩን ከሰማኸው እንግዲህ በሶስት ሰዎች የመደፈር ሙከራ ደርሶባታል። ግን መጨረሻ ላይ ሶስተኛው ሰው ድንግል መሆኗን ሲያቅ ነው የተዋት። ግን ዘርፍሬውን ጨርሶ ነበርና በዛ ምክንያት ሶስተኛውን እጠረጠራለሁ አለች። እንዲህ አይነት ነገር ሊያጋጥም ይችላል። አንድ ሰው ድንግልም ሆኖ ሊጸንስ ይችላል።
አዎ፣ አይ በልጃገረድ ሴቶች ግንኙነት የማድረግ ወይም የግንኙነት ሙከራ በሚደረግበት ሰዓት የወንድ የዘር ፈሳሽ ወደ ብልታቸው ከዛም ወደ ማህፀን በመግባት እርግዝና ሊፈጠር ይችላል።
ከዛ ግን ወደ ሕክምና ያው ጽንሱ እንዲቋረጥ ፈልጌ ነበርና ሲሄድ ከወንድ ጋር ግንኙነት ማድረግ አለብሽ አለበለዛ ጽንሱ እንዲቋረጥ ማድረግ አንችልም የሚል መልስን ያገኘሁት ነው ያለችውና እንዲህ አይነት ነገርስ እንዴት ነው ሊፈታ የሚችለው? አልገባኝም።
Okay፣ እንግዲህ የጽንስ መቋረጥ ደግሞ ራሱን የቻለ ሌላ ሰፋ ያለ ሁኔታ ነው። ነገር ግን ደረጃው ይወስነዋል። ስለዚህ በጣም ቀደም ያለ እርግዝና ከሆነ በመድኃኒትም መቋረጥ ማካሄድ ይቻላል በአሁኑ ሰዓት። ከፍ ያለ እርግዝና ከሆነ ያለው ሐኪም የሚያየው ሐኪም የሚወስነው ነገር ነው የሚሆነው። ትክክል ነው። ልጃገረድ የሆነች ሴት ከፍ ያለ እርግዝና ሆኖ ጽንስ ለማቋረጥ ያው ልጃገረድነቱ መጀመሪያ መኖር የለበትም። እሱ መፍረስ አለበት ማለት ነው።
እና እንግዲህ ሚስጥር ያካፈለችን ልጅ እንደነገረችን ከሆነ እንደገና ወንድ ሄዶ መቅረቡ በጣም አስቸጋሪ ሆነ። ይሄ ያጋጠማት የዛሬ 11 ዓመት ነው። አሁን ልጁ 11 ዓመት ልጅ ነው።
አሃ ተወለደ ልጁ።
አዎ አባቱን አያውቅም።
Okay፣
እና ትንሽ የሚያሳዝን ታሪክ ነው። ግን በዚህ ዘመንስ እንዲህ አይነት ነገር ያጋጥማል ወይ?
አለ እንደዚህ አይነት ሁኔታዎች አሁንም ቢሆን ይከሰታሉ። ልጃገረድ ሴቶች ባላሰቡበት ሁኔታ በሚደፈሩበት ሰዓት ያው የልጃገረድነቱም ሁኔታ ሳይጠፋ እርግዝና ሊፈጠር ይችላል። ደርሰው ይወልዳሉ። በሚወልዱበት ጊዜ ሐኪሞች የሚያደርጉት የተለያየ ሕክምና ይኖራል።
ያው እንግዲህ ስለነበረን ቆይታ እንዴ አንዳንድ ነገሮች ሲፈጠሩ መጀመሪያ መደውለው ዶክተር ሰለሞን አንተ ጋር ነውና እንደተለመደው ሙያዊ አስተያየት ስለሰጠኝ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
መልካም ምሽት።
አሜን።
በጣም ብዙ text ኦች እየመጡ ነው።
አዎ በተለይ ካወራናቸው የመነጩ ሀሳቦች አሉ፣ ቀልዶች ላይ የበረቱ አሉ። ያው የቀልድ ነገር ችግር አለ። ካወራናቸው ወሬዎች ጋር በተለይ 4 ሰዓት ላይ ያወራነው ከጠራራ ፀሐይ ያጣናትን እህታችን የተመለከተ የተለያየ ሀሳብ አስተያየትም ይመጣል ከሀዘን ጋር።
አዎ በተለይ የእናትየውን ድምጽ የሰሙ በጣም ብዙ አድማጮች ሀዘናቸውን ነው በቃ የገለጹት። እንደዚህም አይነት ሀዘን አለ ወይ? እናትየው ያለ አባት ነው ያሳደገቻት። ገና ተማሪ ናት። ደረስኩ በምትልበት ሰዓት ነው እንግዲህ በጣም በሚያሰቅቅ ሁኔታ ልጇን ያጣችው እና እዚሁ አዲስ አበባ ውስጥ ነው የሆነው። እንግዲህ በጣም አሳዛኝ ነው። እዚህ ላይ ነው በጣም ብዙ ሰው አስተያየት እየሰጠ ያለው። ብዙ ሰው
አብዛኛውን አስተያየት የወሰደው ይሄ ጉዳይ ነውና ብዙዎች ቁጣቸውንም ንዴታቸውንም መበሳጨታቸውንም ጭምር እየገለጹ ነው ያሉት። በብዙ መልኩ እያስረዱን ነው ያሉትና የት ጋር ነው የሚቆመው የሚለውን ነገር እንግዲህ ሁሌም ያው በየጊዜው እንደዚህ አይነት story ዎችን እኛም ስንሰማና ስናይ ለአድማጮች ይዘን እንመጣለን።
በቃ የምትለው ነገር አይደለም።
ድርጊቱ ግን የት ጋር ነው የሚቆመው ነው ትልቁ ጥያቄ። በተለይ እናትየዋ ጸጊ እንዳልሽው በጣም ነው የሚያሳዝኑት። አስቡ እንግዲህ አባት ባለቤታቸው ሞቶባቸው ልጃቸውን ብቻቸውን አሳድገው የሆነ አይን አይኗን እያዩዋት ደረሰችልኝ፣ 10ኛ ክፍል ደረሰች፣ በቃ ደረሰችልኝ ስትል ያለ ጧሪ መቅረት እንዴት እንደሚያሳዝን አስቡ።
እሱ ብቻ አይደለም ማለት ልጅን በምንም አይነት ሁኔታ ውስጥ አሳድገው አንድ ልጃቸው ብቻ ስለሆነች ሳይሆን በምንም አይነት ሁኔታ ትደግ ምንም ትሁን ግን የሆነ ሴት ልጅ በእንደዚህ አይነት መንገድ ህይወቷ ስታጣ በቃ ያበሳጫል። ከዚህ በፊት የሰማናቸው በጣም ብዙ አደጋዎች አሉ አይደለ? በቃ የአሲዱ አለ፣ ሴት ልጅ እንደዚሁ በድንገት አንዴ ትዝ ይለኛል የተገደለችው እዚሁ አዲስ አበባ ውስጥ፣ እንዲያውም እናትየውንም አናግረናታል። ተመሳሳይ ነገር ስለሆነ ነው ማነሳውና በእንደዚህ አይነት ነገር በጣም ብዙ ሴቶች ህይወታቸውን አጥተዋል። እና መቼ የቱ ጋር ነው የሚቆመው?
ሁለተኛው ደግሞ ምን ያህል ነው የምንተባበረው? አሁን ለምሳሌ ይሄ ድርጊት የተፈጠረው በቀን ነው፣ 10 ሰዓት ቀን ላይ ታክሲ የሚጠብቅ በጣም ብዙ ሰው ወደ አየር ጤና የሚጠብቅ ታክሲ የሚጠብቅ ሰው በጣም በብዛት የተሰለፈበት ቦታ ላይ ነው። አረቂ ፋብሪካ ወደ ዲ አፍሪካ አካባቢ ነው ይሄ ነገር የተፈጠረውና ሴቶች ላይ የሆነ ነገር ሲደርስ ምን ያህሎቻችንን ሄደን ለመገላገል ተው ለማለት እንደዚህ አይነት ነገር ነው እንዲህ ባደርግ እኮ ህብረተሰቡ እንደዚህ ያደርገኛል ብሎ የመፍራት ነገር የሚፈጠረው መቼ ነው?
እኔ እንኳን ያው አሁን የሴት ልጅ አባትም አይደለሁ። እስከዛሬ ድረስ ስሰራ ወሬዎቹ ሲሰራ የነበረው የውስጥ ስሜቴና ያሁኑ ይለያያል። ምክንያቱም ወደ ራስህ ታመጣዋለህ። በእኚህ ሴትዮ ጫማ ላይ ቆመን ነው የምናወራው ማለት ነው። እና የሆነ ጊዜ ላይ ይወራል። አንድ የሆነ ግርግር የሚያስነሳ ነገር ሲመጣ ከዛ ጋር አብሮ የወረት ነገር አለብን እና ለዛ ይመስለኛል እንደዚህ የሚያደርጉትም ሰዎች ስታየው ዝም ብለህ ምን ታስረህ ትወጣለህ አይነት ነገር ይሄ በደንብ ሲቀጣ አታይም ሰው። ስለዚህ መደንገጥ የሚቻልበት ህጉ ራሱ በደንብ ሊጠና ቁጭ ተደርጎ ይሄ ነገር የሚያስቆመው እኮ መፍራት ሲቻል ይመስለኛል። እና መጀመሪያ ሰዎችን ማሳወቅ ስራ መስራት ጥሩ ነገር ነው። ከዛ በኋላ ደግሞ የህጉ መላላትን ነው የምታየው። እና እንደ የአንድ ወቅት የወረት የለብለብ ወሬ ባይሆን በየጊዜው ቢሰራበት የሆነ ዜናዎች ስለመጡ ብቻ ሳይሆን አሁን ሸገር ላይ ደስ የሚለኝ አሁን 5 5 ሰዓት ላይ ስለ ሴቶች ጥቃት የሚተላለፍ መልእክት አለ። ሁሉም እንደዚህ ቢሰራ
ቅጣቱን ብንሰማ የሚያስደነግጥ ቅጣት ሆኖ ከዚህ በፊት አሁን ሴቶች ላይ እንደዚህ አይነት ጥቃት ያደረሱ ወንዶች በእንደዚህ አይነት መንገድ በሚያስደነግጥ ተቀጡ የሚል ነገር ብንሰማ ወይም ደግሞ እስካሁን ድረስ አንሰማም።
አሁን ይህን ቅጣት እንደዚህ አይነት አደጋ የሚያደርሰው ሰውዬ ታስሮ እንደሚቀለብ ነው የሚያስበው።
ግን ሌላ መከራከር ግን አንዳንዶች ደግሞ ምን መከራከሪያ ያነሳሉ መሰለህ፣ ረጅም ዓመት ስለቀጣኸው ብቻ አይደለም፣ ማህበረሰቡን በእውቀት ካልቀየርከው በስተቀር።
ገብቶሃል? አንዳንዴ
ቅድም ገና ስንጀምር ፕሮግራሙን ያ ልጅ ደውሎ ስነ ምግባር ስለ ግብረ ገብ የሚለው ነገር አልነበረም? እሱ ነገር ውስጥ እኮ ይካተታል። ሴትን ልጅ ማክበር፣ እህትህን ማክበር፣ እናትህን ማክበር የሚለውስ ነገር ውስጥ ይካተታል እኮ። ስለዚህ ረጅም ዓመት ስለተቀጣ ብቻ ያለም ድርጊቱን ፈጻሚዎቹ ሌላው ማህበረሰብና ህብረተሰብ ደግሞ በየቦታው ያለው ሰው ደግሞ ይህንን ነገር እንዲጸየፈው የማድረግን ስራ መሰራት መቻል አለበት፣ ጎን ለጎን አብሮ ማለት ነውና አለበዛ አሁን ተመልከት፣ ልጁ አሁን ጉዳት አደረሰ ተብሎ የተጠረጠረው ልጅ ልጅቷ ላይ ያን ነገር ሲያደርስ ያዩ ሰዎች አሉ፣ ቆመው ያዩ ሰዎች አሉ። ከመሃል ከሰልፉ ላይ ሮጣ ወጥታ የያዘችው እንዳያመልጥ የታገለችው አንድ ሴት ልጅ ነች። አብዛኛው ከነበረው ህዝብ ማለት ነው። በጣም ብዙ ሰው ነው ተሰልፎ ታክሲ የሚጠብቀው እና ብዙ ሰው ዝም ነው ያለው።
እንጂ ዝም ነው ያሉት ሌሎቹ።
በቃ አያገባኝም።
አዎ በቃ ስለ ራሴ life ነው እንጂ ስለ ሌላ ሰው አይመለከተኝም ደረጃ ላይ ደርሰናል ማለት ነውና እሷ ጉልበትም ሊያመልጣትም ምንም ታገለ። በኋላ ሌሎች ልጆች ደረሱላት። ግን የመጀመሪያውን እንትን የወሰደችው እሱ ሴት ነች።
እሷ ባትኖር ኖሮ
እንዲያውም ሌላ ሁለተኛ ደግማት ነበር የሚል ነው የደረሰውና
ግን ታዲያ እዚህ ጋር ማለት ነው ሰዎች ምን ብለው ያስባሉ መሰለ፣ ልክ እንደዚህ አይነት ነገር ሲፈጠር ኃላፊነትን መውሰድ የሚፈሩት እስኪጣራ ብለው እኮ 6 ወር ላይ ሲሆን ይችላሉ። ምስክር ተብዬ እኮ ስራዬ ሊስተጓጎል ይችላል።
እውነት ነው።
በቃ ብቻ የሆነ የራስን ጊዜ ላለመስጠት ስትል ነው ይሄንን ኃላፊነት የምትሸሸው።
አዎ ሁለተኛ የስርዓቱ በጣም መስተካከል አለበት። ባለፈው አንዴም አንስቼዋለሁ ይሄን ነገር። ኮንዶሚኒየም ላይ ልብስ ይሰረቅና ይዞ ልጁ ልብሱን ይዞ ሲወጣ ያዩ ሰዎች ነበሩ። ተከተሉትና ያዙት። በኋላ ፖሊስ መጣ። ልክ ፖሊስ ሲመጣ ይሄ ነው የሰረቀው እሱ ነው ምናምን ተባለና አይ እናንተ ጣቢያ መሄድ አለባችሁ ለምስክርነት ቃሉን ሰጣችሁ። አረ እንዲያውም አልሰረቀም የራሱ ልብስ ነው ይዞ
በቃ ይሄ ነው
ወዲያው ታጠፉ አብሬ ከሚሄድ።
እኛ አላየንም፣ እንዲያውም በቃ አላየንም፣ የራሱን ልብስ ነው ይዞ ሄደ። ለምንድን ነው እንደዚህ የምታደርጉት? እንዴ ፖሊስ አንደኛ ፖሊስ ጣቢያ ሄደህ እንደ ወንጀለኛ ነው ትሪት የምትደረገው።
እደር ብትባል
የመጀመሪያው ነገር የሚጀምረው ከሱ ጋር ነው የሚጀምረው። አንተን እንደ ምስክር ነው የመጣኸው። ስለዚህ ሊተባበረን ሊያግዘን የመጣ ሰው ነው። ሁለተኛ በስራ ሰዓትህን ነው የሚወስደው የሚለው ስሜቱ እንዲመጣ ህግ ስርዓቱን በራሱ መስተካከል አለበት ወደሚለው መምጣት ማሰብ መቻል ይኖርብናል።
ስለዚህ ያገባኛል ስሜቱ የሚመጣው እናንተስ ምን ትላላችሁ? አዎ ጻፍ አድርጉልን። ኧረ በድጋሚ የጽሁፍ መልእክት መቀበያችንን
በ0963 13 24 77 0963 13 24 77 ላይ text አድርጉልን። በተለይም አሁን ሰዓቱ የ talent ን ጭምር ነው አይደለ?
አዎ talent ካላችሁ እስኪ ካስራርሙትና።
የተለየ
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።